የሙሉ ጊዜ እናትነት ለልጅ ሲሉ ይበሉ፣ ለወዳጅ ሲሉ ይጣሉ። የመጀመሪያ ልጄን ነፍሰ ጡር እያለሁ በዓለም የምግብ ድርጅት ውስጥ እሰራው የነበረውን የኮንትራት ስራ ጨርሼ ቤት ውስጥ ለጥቂት ወራት ተቀመጥኩ። አጋጣሚ የኢትዮጵያ አሰሪዎች ፌዴሬሽን የሕዝብ ግንኙነት ኃላፊ እንደሚፈልግ የሚገልጸውን ማስታወቂያ አነበብኩ። ለመወዳደርም አሰብኩ። በእርግጥ እንዲህ ሆዴ ገፍቶ ስራ ለመወዳደር ማሰብ የራሱ አስገርሞኝ ነበር። ነገር ግን የሕዝብ ግንኙነት ሙያን እወደው ስለነበር መቼም ወጣት በሆንም ብዙዎች የሙያ ጓደኞቼ እንደሚያሾፉት ጋዜጠኛ ሲያረጅ ሕዝብ ግንኙነት ይሆናል እንዳትሉኝ እንጂ ቢቀጥሩኝም ባይቀጥሩኝም አዲስ ልምድ ስለሆነ ቢያንስ ውድድሩ ምን እንደሚመስል ለማየት ብዬ አመለከትኩ። ከጥቂት ቀናት በኋላ ለቃለ መጠይቅ ተጠራሁ። እውነቱን ለመናገር በጣም ተሳቀቄ ነበር። ሆዴ እንደሆነ የሚደበቅ አይደለም። የመጣው ይምጣ ብዬ ለቃለ መጠይቁ ተገኘሁ። አልፋለሁ የሚል ሀሳብ ጭራሽ አልነበረኝም። ባላሰብኩት ቀን ስልኬ ጮኸ። የተደወለው ከኢትዮጵያ አሰሪዎች ፌዴሬሽን ነበር። ስራውን እንዳለፍኩና እንደጀምር ተነገረኝ። በስማ ጨፈርኩ፣ ተደሰትኩ። ሁኔታውን ላየ እስከ ዛሬ ምንም ስራ ሰርቼ የማውቅ አልመስልም ነበር። ግን ምን ዋጋ አለው? በዚያ ድርጅት የሰራሁት ለ2 ወር ብቻ ሆነ። የወሊድ ፈቃድ መውሰድ መብቴ ቢሆንም የ8 ወር ነፍሰ ጡር ስሆን በገዛ ፈቃዴ ስራውን ለቀቅኩ። እቅዴ የምወልደውን ልጅ ራሴ ማሳደግ ነበርና። የሙሉ ጊዜ እናትነት ማለት በእኔ ትርጉም አንዲት ሴት በመውለዷ ምክንያት ከነበራት ሌላ ሙያ፣ የገንዘብ ምንጭ፣ የቤት ውጭ ኃላፊነትና በፈለገችው ጊዜና ሰዓት ከመንቀሳቀስ መብቷ ለተወሰነ ጊዜ የምትታቀብበት ማለት ነው። ከሰራተኝነት ወይም ከሌላ ሙያ ወደ ሙሉ ጊዜ እናትነት መሸጋገር ቀላል አይደለም። ብዙ ዋጋ የሚያስከፍል ነው። ከሚታሰብ ወደማይታሰብ ነገር እንደ መሸጋገር ሊባልም ይችላል። ልጅ መውለድና ማሳደግ እጅግ ከፍተኛ ኃላፊነት፣ ጥንቃቄና ትዕግስት የሚጠይቅ ስራ ነውና መወሰን ግድ ይሆናል። የሶስት ልጆች እናት የሆነችው ትሪሻ አሽወርዝ በፈረንጆቹ አቆጣጠር በ2007 በጻፈችው ከመውለዴ በፊት ጥሩ እናት ነበርኩ በሚለው መጽሐፏ ላይ ወደ 100 የሚጠጉ እናቶችን የእናትነት ውጣ ውረድና ከወለዱ በኋላ የሚገጥማቸውን ፈተና አስነብባለች። እንደ ሴቶቹ አገላለጽ እናትነት ከበሮ በሰው እጅ ያምር፣ ሲይዙት ያደናግር እንደሆነ ነው። እንደ እኔ ልጆቻችሁንና አብራችሁ የምታሳልፉትን ጊዜ እንደ ስራ ብቻ ሳይሆን እንደ አንድ መዝናኛ አድርጋችሁ እንድትጠቀሙበት ጭምር ስለ ልጆች አፍ መፍቻ ቃላትና ጥያቄዎቻቸው ደግሞ ልንገራችሁ። የመጀመሪያ ልጄ አቤል ንግግር ለመጀመር በጣም ዘግይቶ ነበር። በዚህ ተጨንቄ ነበር። በነገራችን ላይ ልጆች በልጅነታቸው የመስማት ችሎታቸውና የመናገር ብቃታቸው በወላጆቻቸው እየተሞከረ በአግባቡ መጠናት አለበት። የመስማት ችግር፣ የአእምሮ ውስንነት፣ ኦቲዝምና የመሳሰሉ ችግሮች ሳይታወቁ ስር የሚሰዱት ወላጆች ልጆቻቸውን በአግባቡ ባለመከታተላቸው ሊሆን ይችላል። የእኔ ልጅ አቤል አፍ ለመፍታት ዘገየ እንጂ ምንም የጤና ችግር አልነበረበትም። እስከ 2 ዓመቱ ምንም ይሄ ነው የሚባል ቃል አያወጣም ነበር። ነገር ግን ልክ 2 ዓመት እንደሆነው ማውራት ጀመረ። በመጀመሪያ ካፉ የወጣው ቃል የታናሽ ወንድሜ ስም ነበር። በመኮለታተፍ እንዳይመስላችሁ፣ በተስተካከለ አማርኛ እንጂ። እናም አብይ ብሎ ሲጣራ በጣም ነበር የተደሰትኩት እና የተገረምኩት። ለብዙ ሰዎች ስልክ ደውዬ ብዙ አውርቻለሁ። ጊዜው እየሄደ ልጆቹም እያደጉ ሲመጡ እነዚህን ነገሮች ጽፎ በማስቀመጥ በዋጋ የማይገመት ደስታን መሸመት ይቻላል። ለእኛ ብቻ ሳይሆን ለልጆቻችንም ጭምር ትልቅ ደስታና ታሪክ ነው። በጣም ያሳቀኝና ስሜቴ ነክቶት የነበረው አንድ ትውስታዬ አቤልን ገላውን አጥቤው ቅባት ቀባብቼና አልብሼው ስጨርስ "ማማዬ፣ እኔም አንቺ ትንሽ ስትሆኚ አጥብሻለሁ እሺ" ያለኝ ቃል ነው። በመጀመሪያ በጣም ነበር ያሳቀኝ። በኋላ ደግሞ እንባዬን አመጣው። ቆየት ብዬ ሳስበው እውነቱን ነው። እርጅና ማለትስ ልጅ መሆን አይደል ብዬ ስለ እርጅና አሰብኩ። በሌላ ቀን ደግሞ ድንገት ትኩር ብሎ አየኝና "ማማ፣ አንቺ ፊት ላይ ለምን እንደ ባባ ሸክ ሸክ የሚደረግ የለሽም? የት ሄዶ ነው?" አለኝ። ለምን ጺም የለሽም እንደማለቱ ነው። ልጆቼ ከሚናገሯቸው አስቂኝ ቃላትና ትርጉሞቻቸው ውስጥ ጥቂቶቹን ልንገራችሁ። አቆጭኝ፣ ቁጭ አድርጊኝ፣ ግንባር፣ ግድግዳ፣ ትጎ፣ እርጎ፣ ሽንኩርት፣ ድንች፣ ሆያ ሆዬ፣ እርሳስ፣ እነዚህን የመሳሰሉት የልጆቹ የራሳቸው ቃላት ነበሩ። ግን እንግባባ ነበረ። አንድ ወዳጄ ይህንን ነግሬው ስስቅ የእርሱ ልጅ ትናገር የነበረውን ቃልና ትርጉሙን ነግሮ መልሶ አስቆኛል። የእሱ ሕፃን ደከመኝ ካለች ፈራሁ ማለቷ ነው። ዘንቢል ካለች በረሮ አይታለች ማለት ነው። ወገቤን አመመኝ ካለች ሆዷን አሟታል ማለት ነው። ሌሎቻችንም ካሰብናቸው ብዙ የሚያስቁ ነገሮች ይኖራሉ። ልጅ የማሳደግ አስደሳቹ ነገር ይሄ አይደል? አንድ ቀን ደግሞ ልጄ "ማማ፣ ለምን አመመኝ?" ብሎ ጠየቀኝ። እንዴት እንደማስረዳው አሰብኩ። ገና የ3 ዓመት ተኩል ሕፃን ነው። ወዲያው ያመጣልኝ ሀሳብ ምግብ አልበላም እያልክ ስላስቸገርክና ቆሻሻ የሚቀመጥበትን ላስቲክ ስለምትከፍት ነው አልኩት። ለትንሽ ቀናት ምግቡን በስርዓት መብላት ቀጠለ። ቆሻሻ የሚቀመጥበትን እቃም መንካት አቆመ። አቤል 3 ዓመት እንደሆነው በባለቤቴ ስራ ምክንያት ወደ ሱዳን ካርቱም ተጓዝን። እንደደረስንም አቤልን በእንግሊዝኛ ብቻ የሚማሩበት መዋለ ሕጻናት ውስጥ አስመዘገብነውና ውሎ መምጣት ጀመረ። የአቤል በዚህ እንግሊዝኛ ተናጋሪዎች መዋለ ሕጻናት ውስጥ መግባት በመጀመሪያ አስጨንቆኛል።
ምክንያቱም ገና አማርኛ እንኳን በቅጡ መናገር ያልቻለ ልጅ ጭራሽ የእሱን ቋንቋ በማያውቁለት እርሱም የእነሱን ቋንቋ በማያውቅላቸው ሰዎች ዘንድ አንዷን ቀንስ ቢሆን እንዴት ሆኖ ያሳልፋል በማለት ሀሳብ ገባኝ። ቤት የተከራየንባቸው ሰዎች እንደ አጋጣሚ ሆኖ የእሱ እኩያ የሆነች እንግሊዛዊት የልጅ ልጃቸውን ከውጭ ሀገር መጥታ ስለነበር ከእሷ ጋር መጫወት ጀመረ። እሱ በተጎላደፈ አማርኛ፣ እሷ ደግሞ በተጎላደፈ እንግሊዘኛ ያወራሉ፣ ይግባባሉ፣ ይጫወታሉ። ለመግባባት አንድ ቋንቋ ማውራት ብቻውን ጥቅም እንደሌለው የተረዳሁት ያኔ ነው። እኛ አዋቂዎች በሚያግባባን አንድ ቋንቋ እያወራን በሀሳብ ተግባብተን መዋል ሲያቅተን፣ እነሱ ግን ፍጹም በተለያዩ ቋንቋዎች እያወሩ ሀሳብ ለሀሳብ መግባባት ችለው ይጫወታሉ። አቤል መዋለ ሕጻናት ውስጥ ሳለ የተፈጠሩትን አስቂኝና አስገራሚ ነገሮች ልንገራችሁ። ውሃ በአረበኛ ሞያ የሚል ትርጉም ሲኖረው በእንግሊዝኛ ደግሞ water ነው። እነዚህን ሁለት ቃላት በትምህርት ቤት ውስጥ መምህራኑና ሞግዚቶች ሲጠቀሙበት ይሰማል። ታዲያ የዛን ሰሞን ከትምህርት ቤት እንደተመለሰ ማማ አለኝ። አቤት አልኩት። ሞተር ስጭኝ አለኝ። አልገባኝምና ምንድነው ሞተር ማርጌ አልኩት። ወዲያው ግን እሱ ሳይደግመው ገባኝ። Water ማለቱ ነበር። ከልጅ ጋር የመዋል ጥቅሙ ህጻናት መግለጽ የፈለጉትን ሀሳብ ቶሎ ለመረዳት ማስቻሉ ነው። እሱ የሚውልበት መዋለ ህጻናት ቤተ መጻሕፍት አለው። እናም በሳምንት ሁለት ጊዜ የሚያነባው መጽሐፍ እየተሰጠው ይዞ ይመጣል። እኔም ከመጽሐፍ መዋሻ አባሪ ገጽ ላይ የማገኛቸውንና አብረውት የሚማሩትን ህጻናት ስም እየጠራው የትኞቹን እንደሚያውቅና ምን አይነት ልጆች እንደሆኑ እንዲገልጽልኝ አደርግ ነበር። አህመድ፣ በሉላ፣ ሳራ፣ አብደላ እያልኩ ስማቸውን እየጠራው ስለ ልጆቹ ጠይቀው ነበር። ሳራ ምን አይነት ልጅ ናት አቤል አልኩት። ምን መለሰልኝ መሰላችሁ? Pink አይነትና ረባሽ ልጅ ናት ሲለኝ ሳቄን እፍን አድርጌ ሌላ ጥያቄ ጨመርኩለት። በሉላስ ምን አይነት ልጅ ነው? እሱ ደግሞ blue አይነት ነው እና ብቻውን ይጫወታል ነበር ያለኝ። የተማራቸውን የቀለም አይነቶች እየተለማመደብኝ ይመስለኛል። ልጆቼን በማሳድግበት ወቅት ምግብ ማዘጋጀት፣ የእጅ ስራ መስራት፣ መጻፍና ሌሎች ለህይወት የሚጠቅሙ ልምዶችን አግኝቻለሁ። ከመጻፍ ቀጥሎ በጣም የምወደው ነገር ፎቶግራፍ ማንሳት ነው። ከልጆቻችን ጋር የምናሳልፈውን ጊዜ በፎቶ ቀርጾ ማስታወሻ መያዝ በጣም አስደሳች ነገር ነው። ይህ ሲባል ፎቶ ቤት ሄዶ ፎቶግራፍ ለመነሳት ታስቦ የሚደረገውን ሳይሆን ልጆች በተለያየ አጋጣሚ የሚያደርጉትን እንቅስቃሴዎች ሳያውቁ ፎቶ ማንሳት ማለት ነው። ብዙ ጊዜ ልጆች ፎቶ እንደሚነሱ ወይም ቪዲዮ እንደሚቀረጹ ካወቁ የሚያደርጉትን ነገር ይተውታል። እኔና ባለቤቴ ወደ 2000 የሚጠጉ ፎቶዎችን ብናነሳም የታጠቡት ፎቶዎች 500 እንኳን አይሞሉም። በየጊዜው በተለይ ደግሞ በደከመኝ፣ በሰለቸኝ፣ ብቸኝነት በተሰማኝ ወይም በተከፋው ጊዜ እነዚህን ፎቶዎች ስመለከት ደስታ በውስጤ ይሞላል። ከፎቶ ማንሳቱ ባሻገር ወደ ኋላ መለስ ብዬ ሳስብ ከልጆቼ ጋር መዋሌ ብዙ የሚያስደስቱ ትዝታዎች እንዲኖሩኝ አድርገዋል። በተለይ ደግሞ ከእነሱ ጋር የማወራቸው ነገሮችና ሀሳቦቻቸው ያስደንቁኛል። ብዙ ጊዜ የሚያስቁና ትዝታ የሚሆኑ ነገሮች የሚፈጠረው ገላቸውን በማጥባቸው ጊዜ ነበር። ይህንን ስላችሁ ገላቸውን ማጠብ ጥሩ ትዝታ ብቻ ያለው እንዳይመስላችሁ። ከምግብ ማብላት ቀጥሎ በጣም የሚከብደኝና ትዕግስቴን የሚፈታተነኝ የእነሱን ገላ ሳጥብ የሚያሳዩት ባህሪ ነው። ጭቅጭቅ፣ ለቅሶ፣ ጩኸት። በተቃራኒው ሳቅና ደስታ ሁሉ 30 ደቂቃ ባልፈጀ ጊዜ ውስጥ ይፈጠራሉ፣ ይፈራረቃሉ። በጣም የምደሰትበትና የማልረሳው ነገር ቢኖር ልጆች የሚያሳዩኝን ፍቅር ነው። በተለይ የመጀመሪያ ልጄ አለመሳቄ፣ ጥሩ አለመልበሴ፣ ጸጉሬን አለመሰራቴን ሁሉ በደንብ ይከታተላል። እናም ማማ ለምን አልሳቅሽም? ማማ ደስ አላለሽም እንዴ? ማማ ጸጉርሽን ወደ ላይ ሰብስበሽ ስታስይዢው ታምሪያለሽ። ማማ ዛሬ በጣም ቆንጆ ሆነሻል፣ እስቲ ልሳምሽ፣ እስቲ ልቀፍሽ ይለኛል። ትንሿ ደግሞ በተለይ ጥፋት አጥፍተው ተናድጄ ከሆነ ወይም በሌላ ምክንያት ከፍቶኝ ከሆነ ድምጿን ዝቅ አድርጋ እንዲህ ትለኛለች። ማማዬ እኔ አለሁልሽ እሺ። የመጫወቻ መኪናዋን ታነሳና ማማ እኔ አንቺን በዚህ መኪና ይዤሽ እሄዳለሁ እሺ በማለት ታባባኛለች። ሁለቱም ያቅፉኛል፣ ይስሙኛል። ይህኔ ገነት የገባው ያህል የደስታ ስሜት ይሰማኛል። እንቅልፍ ከመተኛታቸው በፊት ማማ እስቲ እናውራ ይሉኛል። ከዚያ ለአንድ ለሁለት ደቂቃ ያህል እናወራና ይተኛሉ። እነሱ ስሜን አቆላምጠው እንደሚጠሩት ማንም አይጠራኝም። የሚሰማኝ ስሜት ልዩ ነው። አቅፌ ስስማቸው አንገታቸው ውስጥ ገብቼ በረጅሙ ጠረናቸውን ምጥጥ አድርጌ ሳሸተው ሁሉም ነገር ይቀልልኛል። ልጅን የመሰለ ደስታና ሕይወትን የሚቀጥል ነገር በዚህ ዓለም ላይ አለን? ከልጅ ጋር መዋልንስ የመሰለ ነገር አለን? የመጀመሪያውን አንድ ዓመት ተኩል እንዲህ ቤት ውስጥ ከልጆቼ ጋር በመሆን የማገኘውን ትርፍ ጊዜ በመተከዝና በማሰብ ነበር ያባከንኩት። የሁለተኛውን ዓመት ግን በተቻለኝ መጠን ለራሴ ዋጋ መስጠት ጀመርኩና ከጭንቀትና ከሀሳብ ነጻ የሚያወጣኝን ስራ መስራት ጀመርኩ። አንደኛው ስራዬ ቁጭ ብዬ በተለያዩ ጉዳዮች ላይ ጽሁፎችን ወይም opinion የሚባሉትን አስተያየቶች፣ አተያዮች በመጻፍ በቁጥር የተወሰኑትን ጽሁፎች ወደ አዲስ ጉዳይ መጽሔት መላክና ለንባብ እንዲበቃልኝ ማድረጌ ነው። አዲስ ጉዳዮች የመጀመሪያውን ጽሁፌን የተቀበሉኝና ያተሙልኝ ዕለት እንዴት በደስታ ያለ እንቅልፍ እንዳደርኩ እኔ ነኝ የማውቀው። ደግሜ ደጋግሜ የታተሙትን ጽሁፎቼን አነባለሁ። በጽሁፌ ደስ ቢለኝም ካነበብኩት በኋላ መስተካከል የነበረባቸውንና ጉድለቶችን ሳስተውል በጣም አፍራለሁ። ቢሆንም ሀሳቤ ለአንባቢ ስለደረሰልኝና አንባቢን በማግኘቴ በራስ የመተማመን መንፈሴን እንዳዳብርና ደጋግሜ እንድጽፍ አግዞኛል። ሁለተኛው ደግሞ የእጅ ስራ መስራት ነው። የሹራብና የስፌት ስራ በልጅነቴ ከእናቴ የተማርኩት ሙያ ነው። ይህ ሙያ ሁለተኛ ደረጃ ተማሪ ከሆንኩ በኋላ ትዝ ብሎኝም አያውቅም ነበር። ነገር ግን አሁን ጥሩ ጊዜ ማሳለፊያ ሆነልኝና ለልጄ ኮፍያና ስካርፍ መስራት ጀመርኩ። በዚህ ጊዜ ለምን በእጅ ስራ ቦርሳና ጌጣጌጥ አልሰራም ብዬ አሰብኩና ቦርሳ መስራት ጀመርኩ። ሲመሽም ሲነጋ መጨነቅ፣ መድከምና በሀሳብ መንጎድ ቀረ። ልጆቼን ካስተኛው በኋላ የማስበው ለመተኛት ሳይሆን ለመስራት ነበረ። በ2004 ዓ.ም ለገና በዓል ወደ 15 የሚደርሱ ቦርሳዎችን ሰራሁና በምን መልኩ መሸጥ እንደምችል ማሰብ ጀመርኩ። በምንም አይነት አጋጣሚ ከቤት መውጣት እንደማልችል አውቃለሁ። ሞግዚትም የለኝም፣ እንዲኖረኝም አልፈልግም ነበር። ስለዚህ ለምን ቤት አልሸጣቸውም ብዬ አሰብኩና የገናን በዓልን በማስመልከት ከገና 3 ቀናት ቀደም ብዬ በቤቴ ውስጥ የገና ገበያ፣ የቤት ውስጥ ባዛር በማዘጋጀት ወዳጅ ዘመድ ጠራሁ። ስራዬ ጥሩ የእጅ ስራ ቢሆንም እጅግ የሚደንቅ ግን አልነበረም። በዚያ ላይ በትምህርት የተደገፈ ሙያም አይደለም። ለእኔ ግን ከነዚህ የእጅ ስራዎች የበለጠ ዋጋ ሊያወጣ የሚችል ነገር አልነበረም። በጣም ወደር የሌለው ደስታ ነበር የተሰማኝ። በወቅቱ ያቀረብኳቸው አብዛኞቹን ቦርሳዎች ሸጫቸዋለሁ። ብዙዎቹ ለማበረታታት ብለው፣ ጥቂቶቹ ደግሞ ወደውት ገዝተውኛል። በ2005 ላይም ይህንኑ ስራዬን ለፋሲካ በዓል በቤቴ ውስጥ ባዘጋጀሁት ባዛር ሸጥኩ። ከገና ገበያ በኋላ ብዙ ሰዎች እንድሰራላቸው አዘውኝ በትዕዛዛቸው መሰረት ሰርቼ አስረክቤያቸዋለሁ። ነገር ግን ትዕዛዝ ሲበዛ ተቀብዬ ከአቅሜ በላይ ስለሆነብኝ በጊዜው ሰርቼ ያላስረከብኳቸውም አሉ። ከማገኘው ገቢ የማወጣው ወጪ ቢበልጥም በገንዘብ የማይለካ ደስታና ሰላም እንዲሁም ልምድ አገኘሁ። ይህ ስራዬ ጤንነትን ሰጥቶኝ ነበር። እናም ለእኔ ትልቅ ዋጋ አለው። እነዚህንና ሌሎች ስራዎች በፌስቡክ ገጽ በማውጣት ተጨማሪ ቦርሳዎችንና ጌጣጌጦችን መሸጥ ችያለሁ። ይህን የምነግራችሁ ልጅ ለማሳደግ ቤት ውስጥ መቀመጥ ራሱን የቻለ ትልቅ ስራ ቢሆንም ሰዓታችንን በአግባቡ ከተጠቀምንበት ግን ለራሳችን የሚጠቅም ስራ መፍጠር እንችላለን ለማለት ነው። በእርግጥ እያንዳንዷ እናት የራሷ የሆነ ክህሎትና ፍላጎት ይኖራታል። በቅድሚያ የሚያስፈልገው ቆራጥነትና መስራት እንደምትችል ማመን ብቻ ነው። ከዚያ ቀጥሎ ፍላጎትን ማወቅ፣ ችሎታን ፈልጎ ማግኘትና ለራስ ጊዜ መስጠት ብቻ በቂ ነው።